ሰላም ሰላም ቤተሰብ፣ እንዴት ናችሁልኝ? እኔ ያለው ክብሩ ይስፋ ዮዮ ነኝ። ዛሬ እናንተን ያዝናናሉ፣ ፈታ ያደርጋሉ እንዲሁም ደግሞ ቁም ነገር ታገኙባቸዋላችሁ ብዬ ያሰብኳቸው ምርጥ ምርጥና አዳዲስ ቪዲዮ ወደ እናንተ ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው እስከዚህ ቪዲዮ መጨረሻ አብራችሁኝ በመሆን ዘና ፈታ ማለት ብቻ ነው። እንዲሁም አዲሶች ካላችሁ ደግሞ ይሄን channel subscribe በማድረግ የዚህ ቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልኝ። እንዲሁም ሁላችንም ይህን ቪዲዮ like በማድረግ እንጀምሩ። እናንተ like ባደረጋችሁት ቁጥር ቪዲዮ ለብዙ ሰው እንዲደርስ ስለሚረዳኝ አንድ ጊዜ like አድርገን ወደ ዛሬ ቪዲዮቻችን እንሂድ።
እማዬ ግን የት ነው የምትወስጂኝ?
ዝም ብለህ ና፣ አሳያለሁ። ና።
ገጠማችሁ ደግሞ ሁለታችሁ።
ምንድን ነው እማዬ?
አምስት፣ አራት፣ ሶስት፣ ሁለት።
በርጠሚዎስ።
እማዬ ምንም እንዳታደርጊ እባክሽ።
Surprise!
Surprise!
ትዝ ይልሃል ያለ ልደትን እንዴት ላክብርልህ ስልህ
ምን ባደርግልህ ደስ ይልሃል?
እስኪ surprise አድርጊኝ፣ የሆነ የሚያስደነግጥ surprise።
መልካም ልደት የኔ ልጅ።
በጣም ነው የምጠላሽ።
በጣም ነው የምጠላሽ። ሊልቶቢና በርጣሚዎስ ገጠማችሁ። በቃ ሁለታችሁም acting ላይ አንደኛ ስለሆናችሁ እኔ በጣም አሪፍ ስራ ትሰራላችሁ ብዬ እጠብቃለሁ። እስቲ ይሄ ቪዲዮ ተመችቶኛል። ቴኖ ቲክቶክ ሲያስረዳቸው።
እንዲህ ወደዚህ አትሄዱ። እንደዚህ ከሄዳችሁ ትገባላችሁ። እንደዚህ እንደዚህ
ኮንታይት።
እንደዚህ እንደዚህ እንዲህ እንዲህ አጥፋችሁ።
ኧረ ጉዴ! ይሄ ራሱ በጣም አሪፍ እኮ ነው። እንደዚህ ሁላ የሚያስረዳቸው አይመስለኝም። ማንቸስተር ዩናይትድ አሁን ካለበት አቋም አንጻር እንደዚህ የሚያስረዳቸው ሁላ አይመስለኝም። ግን እናንተ የተመታችሁ editing ላይ እንዴት እንደምታመጡት AI ነው ይመስለኛል። AI ተጠቅሞ ነው እንደዚህ የሰሩት። ግን በቃ ትችላላችሁ። እኔ አዝናንቶኛል ቪዲዮ።
እሺ።
Cinema and park in Ethiopia።
የምትገኙ Couple ኦች እንዴ፣ ሲኒማ ቤታችንን ወዴት ወዴት ነው የምታደርጉት እንዴ? ማን ሲኒማ ቤት ገብተህ ታውቃለህ? እስቲ ፈንዲሻ ይዘህ ብቻህን ሲኒማ ግባ ማን። ከዚህ በፊት ሰርቼ ነበር ቪዲዮ፣ አሁን ብሶባችኋል ማን። እንዴ እኛ ፊልም ማየት አልቻልንም። በቃ እንዴ ገና በቃ ልክ ገብተህ መብራት ጥፍት ሲል በቃ ከጀርባ በቃ ትሰማለህ። እንቅስቃሴዎች ሁሉ ዳንስ ናቸው። ነካ ነካ ስቅ በቃ አባት alphabet አ ኡ ኢ ለ ትላለህ። እንዴ አቦጊዳ ትላለህ። ኦርኬስትራ አባቴ እንዴ ጃኖ ማለት ትላለህ። ከየት መጡ ትላለህ። እንዴ ኧረ ድምጻችን ያሳፍራል። ቱ! እሺ እኛ ምን ነው እኛ ፊልም ማየት አንችልም እንዴ? አረ ወገን ወዴት እየሄድን ነው? በቃ እንደ ፋርማሲ እባብ በላዩ ላይ ተጠምጥማ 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 ፊልሙን አያዩትም። ጉዳያቸው አይደለም። Romantic ይሁን action film፣ adventure they don't care አባቴ። እንደ ፋርማሲ እባብ በቃ ኮርማ በላት በቃ እዚህ ትሞጠሞጠዋለች። እሺ እኛ ምን በተለይ ደግሞ ፓርክ ከሲኒማ በላይ ደግሞ የባሰው የሆነ ፓርክ አለ፣ ስም አልጠቅስም። ሄድኩኝ content እንሰራ እና የሆነች ፓርክ እንትን አለ፣ ቦታ አለ፣ ጸጥ ያለ ቦታ። ደነገጥኩኝ። ማን በቃ እንደ ማስቲካ ተጣብቀው ተጣብቀው ማን ይለያቸው? ማን ሽምብራ ዱቤ ታውቃለህ? ሽምብራ ዱቤ ፓርክ ውስጥ ሀላል ማን ሀላል ጭፍጭፍ እንዴ ያልኩኝ። ቱ! ከሲኒማ ስገላገል ፓርክ በጣም ብዙ ቅዳሜና ላትሄዱ ፓርክ። እኔ የሆነ ፓርክ አለ፣ ስም አልጠቅስም። በቃ biology reproductive system ታያለህ። በቃ ብሳ ባንገቴ አሞራ ጭፍጭፍ፣ ወስፌ ጥምዝ፣ ፓስታ በእንጀራ በቃ ይሽከረበቱልሃል አለ ይሽከረበቱ ይቻላል እንዴ? የኢትዮጵያ ሕዝብ እንደዚህ አድርጓል። ቱ! እባካችሁ please በቃ ቦታ እንምረጥ እንጂ ወገን እጭ።
እውነት ነው። ይሄ ነገር በተለይ የሲኒማ ቤቶቻችን በጣም ሌላ ታሪክ ውስጥ ገብቷል። እኔ ከብዙ ሰዎችም እንደዚህ ቲክቶክ ላይ ብቻ ሳይሆን በአካል ላይ የሰማኋቸው በጣም የሚደብሩ ነገሮች አሉ። ይደብራል። በቃ ቦታ አለው፣ ሁሉም ነገር ቦታ አለው። ግን ሲኒማ ቤት ውስጥ እንደዚህ አይነት ነገር fair አይደለም። እንደገናም እንደዚህ ፓርክ ውስጥም እንደዚህ አይነት ነገር የሚደረግ አለ ተብዬ ተነግሮኝ ነበረ። ግን ደስ አይልም። ብቻ እንደዚህ አይነት ነገር ቦታ ብንመርጥ ለሁሉም ነገር ቦታ ስላለው ቦታ ብንመርጥ ባይ ነኝ። እሺ አሁን ደግሞ ምርጦች እስኪ ሰሞኑን መነጋገሪያ የነበሩት ሄራን እና ሶሊያና ስለነሱ አዲስ መረጃ አለ። እስኪ የእነሱን ቪዲዮ አይተን እንመለስ።
400,000 ዶላር የነዚህ የምትመለከቷቸውን ሶስት ልጆች አይን ያበራል ተብሏል።
ሁላችንም ይሄንን መረጃ share በማድረግ እንተባበር።
ሶሊና ሄራንን ሁላችሁም ታውቋቸዋላችሁ። በትናንትናው ዕለትም ሰይፉ ሾው ላይ ቀርበው ነበረ። በዚህም ታዲያም የአይናቸው ብርሃን እንዲመለስ 400,000 የአሜሪካን ዶላር ያስፈልጋል ተብሏል። ስለዚህ እናንተ ይህንን መረጃ ቢያንስ ለአምስት ለአምስት ሰው share አድርጉትም። ማን እንደሚረዳቸው ማን እንደሚያግዛቸው ስለማታውቁም ቪዲዮውን viral እንዲወጣ የቻላችሁትን አድርጉ። ነገሩ እንዲህ ነው። በትናንትናው ዕለት የሶሊና የሄራን እናት ሰይፉ ሾው ላይ ቀርባ ነበር። በዚህም ታዲያ እንዴት በመከራ እንዳሳደገቻቸው በግልጽ ተናግራለች። አይናቸውን ለማብራትም 400 ሺህ ዶላር ያስፈልጋል ተብሏል። ይህንን ተከትሎ ታዲያ ኢንጂነር ቢጃይ ናይካርም ግማሽ ሚሊዮን ወይም ደግሞ 500 ሺህ ብር ሰጥቷል። ከዚህ ባለፈም ተወዳጁ ድምፃዊ ዳዊት ጽጌ 100 ሺህ ብር በመስጠት ጀምረውታል። ታዲያ ደጋግ ኢትዮጵያውያንም ያቅማችሁን በማድረግም የትዕግስትን ሶስት መንታ ልጆች የአይን ብርሃናቸው እንዲመለስም የበኩላችንን ማድረግ እንችላለን ተብሏል። አካውንቷ እዚህ ጋር ተዘርዝሯል። ነገር ግን ለሚችሉ ሰዎች እንዲሁም GoFundMe ም እዚህ ጋር አለ። ስለዚህ ሁላችሁም የምትችሉትን አድርጉ። በነገራችን ላይ የእነዚህ ሶስት አይነ ስውራን መንታ ልጆች አባትም በህመምና በጭንቀት ምክንያት ህይወቱ ማለፉን ባለቤቱ ተናግራለች። ልጆቹን ለብቻዋ እያሳደገች ያለችው ታዲያ ይቺ ጀግና እናት ነች። እናግዛቸው፣ የምንችለውን እናድርግ። መልካም ቀን።
እንግዲህ ሄራንና ሶሊያናን social media ላይ ያለ ሰው አያውቃቸውም ብዬ አላስብም። እሸቱ መለሰ Donkey Tube ፕሮግራም ላይ ቀርበው ከዛ በኋላ ነው የታወቁት ልጆቹ። እና በጣም ልጆቹ smart የሆነ ጭንቅላት ነው ያላቸው። ከእንደገና አይናቸው ማየት ባይችልም ብቻ የልብ ብርሃናቸው በጣም የተከፈተ ነው እና ብዙ ነገሮችን ማስተዋል ይችላሉ በዚህ እድሜያቸው ማለት ነው። እና በዚሁ ላይ እንዳለ አሁን ላይ GoFundMe ተዘጋጅቷል ለነሱ ማለት ነው። ወደ 400,000 ዶላር ነው እንግዲህ የተጠየቁት። ከዛ ላይ ዳዊት ጽጌ 100,000 ብር እና ደግሞ አንድ ባለሀብት 500,000 ብር ሰጥቷል። እና እንግዲህ በዚሁ ከቀጠለ ይሄ ነገር በጥቂት ጊዜ ውስጥ መሳካት ስለሚችል ይህንን ነገር ማድረግ የምትችሉ፣ እዚህ ይህንን ቪዲዮ የምታዩ ሰዎች መርዳት የምትችሉ የአቅማችሁን አካውንቷም እዚህ ላይ ስላለ ማስገባት ትችላላችሁ እና share ን በማድረግ መተባበር ትችላላችሁ። ከዚህ በመቀጠል ደግሞ እስቲ ስለ ሄለን በድሉ የወጡ አንዳንድ መረጃዎች አሉ። የሄለን በድሉን አይተን እንመለስ እስኪ።
አርቲስት ሄለን በድሉ በአንድ ሳምንት ለሁለተኛ ጊዜ ይቅርታ ተጠየቀች። በሁለተኛ ሰው። ነገሩ ምንድን ነው? ባጭሩ ልንገራችሁ። ከ3 ሳምንት በፊት በዚሁ በዚህ ሀበሻ መድረክ ላይ ስለ አርቲስት ሄለን በድሉ የተለያዩ መረጃዎችን አቅርቤላችሁ ነበረ። በዚህ ዘገባ ላይ በኢትዮጵያ ውስጥ እንደ ሄለን በድሉ በሐሰተኛ መረጃዎችና በሐሰተኛ ዜና ቤተሰቡ ጭምር ችግር ውስጥ የገባ ሰው የለም ብያችሁ ነበር። አርቲስቷን በሚዲያ በመውጣት ታዋቂ በመሆኗ ብቻ በቤተሰቧ ላይ እየተሰራጨ ያለው ዜና ሕይወቷን እንዳመሰቃቀለው ገልጻ ነበረ። ይህንን ሐሰተኛ መረጃ ከሚያሰራጩባት ሰዎች መካከልም በተወሰኑት ላይ ክስ መመስረቷን እንደምታስቀጣቸው መግለጿን መዘገባችን ይታወሳል። የሄለን በድሉ ክስ የቀጠለ ሲሆን በዚህ መሰረት አንድ የዩኒቨርሲቲ መምህር ሐሰተኛ ዜና አሰራጭቼባታለሁና ይቅርታ ሲል ባለፈው ሳምንት መግለጹ ይታወቃል። ዛሬ ደግሞ በፖሊስ ቁጥጥር ስር ውዬ ነበር ያለው ጋዜጠኛ ዋሱ መሐመድ ሄለን በድሉን ማሪኝ ይቅርታ ብሏል። ጋዜጠኛው ፖሊስ ጣቢያ ሆኖ በፌስቡክ ገጹ ላይ እንዲህ ሲል ጽፏል። ከ5 ዓመት በፊት በፈጸምኩት የሰውን ክብር የማጉደፍ ወንጀል ተከስሼ በፌዴራል ፖሊስ በቁጥጥር ስር ውያለሁኝ። ይቅርታ መልእክት ለከሳሾቼ እንዲደርስ ባካችሁ ይሄንን መልእክት share አድርጉልኝ ይላል ዋሱ መሐመድ። በአርቲስት ሄለን በድሉና በባለቤቷ በአቶ ሚካኤል መኮንን ላይ ጥር 6 ቀን 2011 ዓ.ም በሌላ ግለሰብ official የፌስቡክ ገጽ ላይ የተጻፈን በአርቲስቷና በቤተሰብ ላይ በወንጀለኞች በደቦ ፍርድ ጥቃት እንዲደርስባቸው የሚያነሳሳ በሐሰት የተቀነባበረ የአርቲስት ሄለን በድሉ ባለቤት የጀነራል ክንፈ ዳኘው ዘመድ ነው፣ የሀብታቸው ምንጭም ግለሰቡ ነው፣ በመኖሪያ ቤታቸውም ጊዜያዊ ባንክ ቤት አለ የሚል የአርቲስቷንና የባለቤቷን መልካም ስም ለማጉደፍ ሆን ብሎ በማሴር የተጻፈን ሐሰተኛ መረጃ እውነታውን ሳላጣራም ከዛ የፌስቡክ ገጽ ኮፒ በማድረግ ከለጠፉትና በዚህ በተቀናጀ የስም ማጥፋት ዘመቻ በመሳተፋችን በሰነድ ማስረጃ ተደርጎ በአርቲስቷና በባለቤቷ ከተከሰስኩትና በሕግ ከሚፈለጉት በርካታ ዩቱበሮችና ፌስቡከሮች ውስጥ አንዱ እኔ ስለሆንኩኝ በዛሬው ዕለት በህጋዊ የፍርድ ቤት ማዘዣ አማካኝነት፣ በህጋዊ የፍርድ ቤት መያዣ አማካኝነት በፌዴራል ፖሊስ ወንጀል ምርመራ ቢሮ ውስጥ በህግ ቁጥጥር ስር ውያለሁኝ ሲል ጋዜጠኛ ዋሱ ጽፏል። ጋዜጠኛው አክሎም አርቲስት ሄለን በድሉም የአንቺንና የባለቤትሽን መልካም ዝናና ክብርሽን ለማጠልሸት በፌስቡክ ላይ ሆን ተብሎ የተሰራጨውን ከማንኛውም ቁስ በላይ ውድ የሆነውንና በምንም ሊተካ የማይችለውን የሰው መልካም ስብዕና ክብር የማጠልሸት ወንጀል ድርጊት ተባባሪ ሆኜ በአንቺና በቤተሰብሽ በተለይ በህፃናት ልጆችሽ ላይ ለደረሰው የስነ ልቦና ቁስልና ጠባሳ በቂ ማካካሻ ባይሆንም እንኳን ወንጀሉን በፈጸምኩበት ሚዲያ ላይ በአደባባይ በይፋ ከልቤ ይቅርታ ጠይቅሻለሁ ሲል ጋዜጠኛው በራሱ ስሟን አጠፋውበት ባለው ፌስቡክ ላይ ይቅርታ ጠይቋታል። ይህም ማለት እንግዲህ ሄለን በድሉ በአንድ ሳምንት በሁለት ሰዎች ይቅርታ ጠይቃለች ማለት ነው። ክሱ አሁንም እንደቀጠለ ነው። አርቲስት ሄለን በድሉም ስሜን የቤተሰቤን ስም ያጠፉትን በሙሉ በህግ እፋረዳቸዋለሁ እንዳለችው በህጉ መሄዷን ቀጥላበታለች። ዛሬ ይቅርታ የጠየቀው ዋሱ መሐመድ ከአዲስ አበባ ፌዴራል ፖሊስ ሆኖ በላከው መልእክትም በቁጥጥር ስር በዋልኩበት የከባድ የስም ማጥፋት ወንጀል ከልቤ ስለተጸጸትኩኝ አርቲስት ሄለን በድሉና ባለቤቷ በጋራ ይቅርታ እንድታደርጉልኝ ክሳችሁን እንድታነሱልኝ ስልም በትህትና ጠይቃለሁ ሲል ጠይቋቸዋል። ሄለን በድሉ ክሱን ታንሳው አታንሳው በይፋ የተናገረችው ነገር የለም። ባለፈው ሳምንት ይቅርታ ለጠየቀው የዩኒቨርሲቲ መምህር ግን ይቅርታ አድርጌለታለሁ ማለቷ ይታወሳል።
እንግዲህ ሄለን በድሉ ይቅርታ ለጠየቃት ለዩኒቨርሲቲ መምህሩ ለእሱ ይቅርታ አድርጋለታለች። ግን ለጋዜጠኛው እስካሁን ምንም አዲስ መረጃ የለም። ይቅርታ ታርግለት አታርግለት የሚለውን ምንም አዲስ መረጃ የለም ስለሱ። ግን መጀመሪያ ስለሷ መጥፎ ነገር የጻፈበትን የፌስቡክ ገጽ ላይ ድጋሚ ይቅርታ ብሎ ጽፏል። እንግዲህ እና እስቲ የእሷን መልስ የምንጠብቅ ይሆናል። እስቲ እሷ ይቅርታ ታደርግለታለች ወይስ አታደርግለትም የሚለውን ተከታትዬ ማቀርብላችሁ ይሆናል።
ይኸው ይኸው።
ሙዚቃ፣ አይ ሙዚቃ ሙዚቃ አለቀሰች።
እንደ ዘፋኙን ተውት፣ ዳንሰኛው እንዴ ጋጧ ጋጦ መሬቱን ለምን አግጠው ወለወልከው እኮ አባቴ አጸዳኸው ነው። ቀምሰህ ነው የምደንስበት መጀመሪያ መሬቱን። ዘፋኙ ደግሞ ምን አድርጎ ነው ሲል የነበረው? እንግሊዝኛ ነው ምንኛ ነው እያወራህ የነበረው? Security beauty ምን ሆነህ ነው? እንደዚህ አይነቱ እኮ ነው በእንግሊዝኛ ውሃ መቅዳት ምንድን ነው ተብሎ ሲጠየቅ recording water ያለው። ጠብቁኝ እያልኳቸው ሁሉም ቀድመውኛ አበዱ እኮ። አንተንማ በአፍንጫ ክብሪት ነበር እንጂ መስደድ እንዲህ ዝፈን ዝፈን የሚል ነገር አስነጥሶ እንዲወጣለ። እንደዚህ ድርቅ ብላችሁ ዘፈን እንዴ ድርቅ ስል እንደውም ስማኝማ ይሄ ነው እንዴ ባለፈው ዕለት ደርቀሃል ብሎ ሎሽን ሲሰጡት ዳቦ ቀብቶ የበላ? አይደለም አይደለም፣ ተመሳስሎ አንተን ይመስላል። ባለፈው ዕለት ደርቀሃል እንካ ተቀባብለው ሲሰጡት አሉ ዳቦ ቀብተው በላው። እውነት በእርግጥ የሆነ ቆየት ያለ የኤርትሪያ ሙዚቃ ምናምን ተብዬ ሰምቻለሁ። ግን ተው ይቅር። ደግሞ ስቱዲዮ ማስቸግረህ ነበር አሉ። ማይኩን አጥፋ ሲሉ ሄደህ ከቆጣሪ እያጠፋ አስቸግረህ ነበር አሉ። ተው እሺ ተው አድብ በቃ። አልመከለተችም። አንተ ሙዚቃ መክሊትህ አይደለችም፣ አልመከለተችህም። እሺ ተው እንዴ ጥበብን በሰዓቱ ሸርተቴን ያስያዝከው መቼም አይደል? ግን እኮ ያበደ ነው፣ አሪፍ ነው ማለት ይህን ዘፈን ብሎ የሚሰማ። በተረፈ ሄኖክ ቤት የሚለውን
እንግዲህ ለዚህ ሁሉ ነገር ተጠያቂው ማን ነው? ከተማችን ላይ እንደ የበዙት አቀናባሪዎች ናቸው። እና እስቲ የምታቀናብሩትንም ዘፈን ምረጡ እስቲ፣ የሆነ ለ audience ለአዳማጭ አሪፍ ይሆናል ብላችሁ የምታስቡትን ዘፈን እስኪ አቀናብሩ። እስኪ ማንም ተነስቶ እኔ መዝፈን እችላለሁ አቀናብርልኝ ካለ አንተ ግዴታ ማቀናበር የለብህም። ስለዚህ አድቡ፣ የምር አድቡ ዘፋኞች፣ ዘፋኞችም አድቡ፣ በተለይ ደግሞ አቀናባሪዎች።
እኔ እውነቱን ልንገርህ፣ ምን ልትል Death Note ን የሚያክል anime ኧረ በለው።
ሲሰክሱ።
One Piece ን አይተዋል? እኔ ከአጫጭሮቹ ነው ያልኩት፣ ከአጫጭሮቹ። ይኸውልህ Attack on Titan አላየኸውም መሰለኝ፣ ስላላየኸው ይሆናል። አይ እሱም እኮ አሪፍ ነው፣ ግን አላ
የዘንድሮ ልጆች ማውራት ነው በቃ ስራችሁ።
አይደል?
ለነገሩ ስለደላችሁ ነው። ይኸውልህ በእኛ ጊዜ ማለት ነው ኑሮ እንደናንተ ቀላል አልነበረምሽ፣ ከባድ ነበር።
መቅለል።
አሁን እኛም በደንብ ስታይን life የቀለለን ሰው እንመስላለን። በደንብ ይሄን እስቲ በእናትህ።
አዎ ቀላችኋል እንዴ? እኔ በእናንተ እድሜ እያለሁ ቀልጣፋ ነበርኩ። እሺ እኔ በአንተ እድሜ እያለሁ ነው ይህንን ቤት ብቻዬን የሰራሁት፣ ማንም ሳያግዘኝ ብቻዬን። I built this shit, me, brick by brick.
Wow! እንዴ እንዳትደነግጥ። እኔ ማለት አንተ ነኝ። ከ future ነው የመጣሁት።
ምንድን ነው?
ዓለማችን ከባድ ችግር ውስጥ ገብቷል። አንተ እርዳታ ያስፈልገናል። ልወስድህ ነው የመጣሁት። ቆይ አንዴ፣ የያዝከው ሰዓት ወደ ኋላ ይመለሳል በጊዜ? አዎ። ምን ነው? አንዴ ወደ 1950 እንድትመልሰኝ እፈልጋለሁ። አንዴ ብቻ። ለእሱ ጊዜ የለንም አሁን። እንዴ አንዴ 5 ደቂቃ እንቆይም በእናትህ። አንዴ ብቻ አንዴ።
ናሽ ቶሎ በል ና።
እሺ፣ እዚህ ጋር ቁም። እንካ ሰዓቷን ያዛት። እሺ፣ እዚህ ምን እንሰራለን?
ያው ነው።
ይኸውልህ ይህን ትልቅ ቤት ከዚህ ሁሉ መሬት ጋር በ50 ሳንቲም ትገዛለህ? ሳንቲም? ኧረ ኧረ አይሆንም፣ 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 አይሆንም። ከገዛኸኝ ሶስት በሬ መርቅልሃል። ኧረ በፍጹም በፍጹም አይሆንም፣ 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 አይሆንም። እሺ ይኸው ደንበኛዬ ስለሆንክ ብቻ ማለት ነው 40 ሳንቲም ነው። ስሙን ይመቻል። እሺ።
የአባቶቻችን እና የትልልቅ ሰዎች ሳክስ ይለያል። በጣም ነው የሚለየው። እንግዲህ አይታችሁታል፣ ተበጠርቀዋል። ብቻ እኔ ምንም አልልም በዚህ ቪዲዮ ብቻ ትለያለህ።
Everybody አንድ አበባ እስኪ፣ አንድ አበባ ያለው ሰው አንድ አበባ አንድ አበባ ብቻ።
Ethiopian TikTokers be like.
ኤቢ ቤተሰብ ትችላለህ እኮ አንተ። Thank you ባባዬ። Let's go everybody, tap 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 እያደረግን any gift two times ነው። Any gift two times ነው። Everybody, let's go, let's go. ቅጥቅጥ እያደረግን tap the screen, everybody, let's go. Any gift. ኦ ኤቢ ዛሬ አልተቻለም አውጣው ይላል ቤተሰብ ትላለህ ትችላለህ እኮ።
ኧረ gift
Thank you ኤቢዬ። Everybody, let's go, tap the screen, share the live, tap the screen, share the any time. ኦ ቲክቶክ ቲክቶክ ኮፍያ ይላል ኤቢ ዛሬ አልተቻለም።
ኮፍያ።
ቅጥቅጥ አርግተን ነው ዛሬ ቅጥቅጥ አርግተን ነው የምንቀጣው።
ኧረ አንደኛ ነው።
Everybody, let's everybody በደምብ tap tap tap. Let's go, let's go everybody። እስቲ glove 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 ያለው አንድ glove glove ያለው ቤተሰብ ጃፋ ጃፋ አልተቻለም ዛሬ ቀጠቀጠው ወሳኝ ይላል። Let's go ቤተሰብ፣ አሁን two times ነው gift፣ two times ነው፣ two times ነው gift። Let's go, let's go everybody, let's go ቤተሰብ። አንድ አንበሳ እስቲ አንበሳ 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 ቤተሰብ ቅውጥ እናድርገው አንበሳ። Let's go, let's go. አልተቻለም አልተቻለም። Let's go my family, let's go. ትችላላችሁ።
ኧረ አላስተረፍካቸውም brother፣ አላስተረፍካቸውም። የአንበሳው part ተመችታኛለች። ለማንኛውም ምርጦች የዛሬ ቪዲዮቻችን እነኝህን ይመሳስሉ ነበረ። ቪዲዮቻችን እንደተመቿችሁ ጥርጥር የለኝም። ቪዲዮ ከተመቻችሁ ደግሞ like፣ share፣ subscribe ማድረግ እንዳይረሳ። በተለይ በተለይ subscribe በማድረግ የቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።